السلام عليكم ورحمة الله وبركاته። ራሂ ቲዩብ ምራት ሳሊሃ ተከታታዮች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ አለሁላችሁ። ዛሬ ስለ አንድ ርዕስ እናወራለን እና ሐቂቃ በቃ ህይወት ደስ እንዲላችሁ ያደርጋል። ሁላችንም ማለት ነው ህይወታችን ደስ እንዲለን ያደርጋል ብዬ አስባለሁ። ህይወታችንንም ያስተካክላል። አንድ ሰው የሆነ ወድቋል ወይንም እኔ ውድቀት ላይ ነኝ ብለሽ እንድታስቢ ማለት ነው። አንቺ በቃ እኔ ውድቀት ላይ ነኝ፣ እኔ ፋሽል ነኝ፣ በቃ ይሄ የማስበው ነገር ይሄ የሚሆነው ነገር እየተሳካልኝ አይደለም፣ በቃ እኔ አልችልም የሚለው ደረጃ ላይ በቃ ውድቀት ላይ እንዳለሽ እንዲሰማሽ የሚያደርግሽ ነገር ወይም ደግሞ ያ ሰው በቃ እየወደቀ ነው፣ ይሄ እኮ ፋሽል ነው አይረባም ምናምን የምንልበት ደረጃ የምንደርሰው ያ ሰው ምን ሲሆን ነው? እንግዲህ ፈሸል ወይንም ደግሞ ውድቀት ተፈጥሮ አይደለም፣ ያኔ የተፈጠረ ወይም የተኸለቀ ለኛ የተሰጠን ነገር አይደለም ያ ውድቀት ማለት ነው። ውድቀት የሙከራችን ውጤት ነው። ስለዚህ ያ ሰው ውድቀት ላይ ነው ምናምን የምንለው መቼ ነው? ያ ሰው ምን ሲሆን ነው? በቃ መሞከር ሲያቆም ነው። መስራት ሲያቆም፣ መንቀሳቀስ ሲያቆም ማለት ነው። በማህበራዊ ግንኙነትም፣ በመማርም፣ በመስራትም፣ በየትኛውም ነገር ላይ ያ ሰው ከመስራት ሲቆጠብ በቃ ይህ ነገር አይሆንልኝም፣ ግንኙነት ለመጀመር አይ እኔ አልችልም ብሎ ሲያቆም፣ ስራ ለመስራት አይ እኔ አልችልም አይሆንም ብሎ ሲያቆም፣ በቃ ያለሁበት ሰላም ነው ደህና ነው ብሎ እዛው እንደነበረ ተመሳሳይ አይነት ህይወት መኖር ሲጀምር አእምሮን ይሄንን ስታሳስቢው በቃ خلاص ያኔ አንቺ እውነትም ፋሽል ነሽ ማለት ነው። ነገር ግን አንቺ እየወደቅሽ እየተነሳሽ ከሆነ አንቺ እየተማርሽ ነው። በቃ ከዚህ በላይ የሚያስተምረን ነገር የለም። እኔ አሁን ከምለው በላይ እናንተ ሞክራችሁት የተማራችሁበት ነገር ነው ይበልጥ ለእናንተ ትምህርቱ ማለት ነው። ያ ማለት ምንድነው? እየወደቅን የምንማራቸው ነገሮች እነሱ ናቸው በቃ ከትምህርት ሁሉ በላይ ትምህርት ሊሆኑን የሚችሉ። የሞከረ ሰው ቢነግረን፣ መጽሐፉን ብታነቡ፣ ምን ብትሉ ምን ብትሉ፣ ግን ስትሞክሩ ተሞክሮ አድርጋችሁ የተማራችሁበት ነገር ለእናንተ ትምህርት ነው። ትናንትና ሰው በጣም አምናለሁ፣ ብዙ ሰዎችን አምናለሁ። ማንንም የመጠርጠር ማንንም እንትን የማለት አቅም የለኝም። ጎዳኝ፣ ወደኩኝ፣ በቃ ጎዳኝ። ስለዚህ ዛሬ ላይ ወይም ነገ ሰውን ሳምን ምን ሆናለሁ? ራሴን save አደርጋለሁ ማለት ነው። ምን ያክል ሰዎችን ማመን እንዳለብኝ ያውቃለሁ ማለት ነው። ለምን ከዛ ካለፈው ነገር ተምሬያለሁ። የሆነ የስራ ነገር መጀመር ፈልጌ ያ የስራ መንገድ የተሳሳተ ሆኖ የሰጠኝን ውጤት አየሁት፣ ወደኩኝ። ነገ ሌላ ስራ ጀምራለሁ፣ ግን መንገዴን አስተካክላለሁ። እንደመጀመር ነገሮችን እንደመሞከር እንደመስራት እቀጥላለሁ እንደማለት ስኬት የለም። ስለዚህ አንቺ አልወደቅሽም። ሰርተሽ ስደት ላይ ምንም ዋጋ አላመጣሽም፣ ምንም ለውጥ አላመጣሽም። ወይ ያሰብሽው ነገር አልተገነባልሽም፣ ወይ ያሰብሽው ቢዝነስ አልተሳካልሽም፣ ወይ ያሰብሽው ቤተሰብ ጉዳይ አልሆነም። ነገ ግን ይሳካል። መንገድሽን ቀይሪ፣ መንገድሽን አስተካክሊ። ለምን የሚለው ነገር እስካለ ድረስ እናንተ ስኬት ላይ ያላችሁ ለምታረጉት ሁሉ እኔ ለምን ይሄን አረኩት ወይስ ለምን ይሄ እንዲህ ሆነ ብላችሁ ራሳችሁን ሁሌም ስትጠይቁት ታስተካክይዋለሽ። በቃ ነገ ሄደ አለፈ። ግን ትናንትና ውድቀት ላይ የጣለሽን ነገር ነገ ላለመድገም ሞክሪ። በቃ አትድገሚው። ያ አስተምሮሽ ሊያልፍ ይገባል። እኛ ዋናው ነገር መማር መቻላችን ነው። ውድቀታችን ላይ ተደጋጋሚ ነገሮችን አናድርግ። ነገር ግን ለምንፈልገው ነገር ተደጋጋሚ ነገሮችን ማድረግ ግዴታ ነው ማለት ነው። ትኩረት ማድረግ ይኖርብናል። ስለዚህ አንቺ አልወደቅሽም። በቃ ማንኛውም ግንኙነት ውስጥ ጀምረሽ ሳይሳካ ቀር አስተምሮሽ ያልፋል። ለዛ ሰው ምን ስለሆነ ምን ስላረግሽ ነው ያ ግንኙነትሽ ያልተሳካው? ትዳርሽ ለምን ተበላሸ? ትምህርት ሰጥቶሽ ነው የሚያልፈው። በቃ እያንዳንዱ ነገር በትዳርሽ መለያየትሽ፣ አብረሽ መኖርሽም ሆነ በስራሽም ሆነ በትምህርትሽም ሆነ ከቤተሰብሽ ጋር ያለሽ ግንኙነት፣ ከጓደኞችሽ ጋር ያለሽ ግንኙነት፣ በስራ ሂደትሽ፣ በቢዝነስሽ፣ እያንዳንዱ ነገር የምታደርጊው ነገር ምንድነው? በቃ ተሞክሮ ሰጥቶሽ ያልፋል። ይሄ ሁሉ ሀዘን ለምን ያ በቃ ስለዚህ አስተምሮሽ ያልፋል። ነገ ስኬት አለ። ነገ ስኬት አለ። ውድቀት የሚባል ነገር የለም። ውድቀት የሚባለው ነገር ራስሽን ደብቀሽ ከራስሽ ጋር ተጣልተሽ ምንም ነገር መስራት ስታቆሚ ያኔ አንቺ ወድቀሻል። እዛ ቦታ ላይ ደግሞ የሚያደርስሽ ምንም ነገር የለም። حبي نفسك።